በአዲስ አበባ በተጀመረው የአከራይ ተከራይ ውል ምዝገባ ዙሪያ አዲስ መግለጫ ተሰጥቷል። የቤት ኪራይ ጭማሪ የሚደረግበት ጊዜም ይፋ ተደርጓል። በሌላ በኩል ደግሞ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ሀገር ጥለው አሜሪካ መግባታቸውን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ በ120 ወረዳዎች የአከራይ ተከራይ ውል ምዝገባ እየተከናወነ መሆኑ ተገልጿል። በአዲስ አበባ ከተማ አስተዳደር በሚገኙ 120 ወረዳዎች የአከራይ ተከራይ ውል ምዝገባ እየተከናወነ መሆኑን የከተማ አስተዳደሩ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ ገልጸዋል። ኃላፊዋ ሰኔ 1 ቀን 2016 የተጀመረው የአከራይ ተከራይ የውል ስምምነት በጥሩ ሁኔታ እየተካሄደ መሆኑን በሰጡት መግለጫ ተናግረዋል። አዋጁ አከራዩንና ተከራዩን ተጠቃሚ የሚያደርግ ነው ያሉት ኃላፊዋ የተከራዮችንም የመክፈል አቅም ያገናዘበ ነው ብለዋል። ህብረተሰቡ በቂ ግንዛቤ ኖሮት እንዲመዘገብ ሰፊ የግንዛቤ ማስጨበጫ ስራ ተሰርቷልም ብለዋል። የቢሮ ኃላፊዋ ቅድስት ወልደ ጊዮርጊስ በቀሪ ቀናት ዜጎች በአቅራቢያቸው በሚገኙ ወረዳዎች በማቅናት ምዝገባ እንዲያካሂዱ አሳስበዋል። አከራዮች የውል ስምምነቱን ሳይፈጽሙ እስከ 3 ወር ድረስ ከቆዩ የ2 ወር የቤት ኪራይ በቅጣት መልክ እንዲከፍሉ እንደሚደረግም ኃላፊዋ ተናግረዋል። አሁን ላይ ይህንን ስራ ብቻ የሚያከናውን ቡድን መቋቋሙን ገልጸው አገልግሎቱን ቅዳሜና እሁድን ጨምሮ በምሽት ጭምር እየተሰጠ ነው ብለዋል። ይህንን ተከትሎም የተሰጠው የምዝገባ ጊዜ በቂ በመሆኑ የቀን ጭማሪ ላይኖር ይችላል ብለዋል። ከመጋቢት 24 ጀምሮ የሚደረግ የቤት ኪራይ ጭማሪና ውል ማቋረጥ ክልክል ነው፣ ተቀባይነት የለውም ሲሉም አክለዋል። መንግስት ጥናት በማድረግ በሚቀጥለው ዓመት ሰኔ ወር ላይ የዋጋ ጭማሪ ያደርጋልም ነው ያሉት። በዚህ መሰረትም እንግዲህ የዋጋ ጭማሪ የሚኖረው በሚቀጥለው ዓመት ማለትም በ2017 ሰኔ ወር ላይ ይሆናል ማለት ነው። አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለውም በዓመት አንዴ መንግስት በሚያወጣው ተመን እንደሚሆንም አንስተዋል። በዚህም አዋጁ ከወጣበት ቀን ጀምሮ ከሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮ አስታውቋል። ቢሮ ይህንን ያለው የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች መካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ መሆናቸውን ተከትሎ ነው። አንዳንድ አከራዮች 50% ጭማሪ ሲያደርጉ እስከ 100% ጭማሪ የተደረገባቸው ሰዎች መኖራቸውም እየተገለጸ ይገኛል። በአዋጁ መሰረት የአዲስ አበባ ከተማ አስተዳደር የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅ ይታወቃል። ይሁንና በርካታ አከራዮች ለሚቀጥሉት ወራት የኪራይ ዋጋ መጨመር አንችልም የሚል ስጋት ስላደረባቸው አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች እየተናገሩ ነው። መንግስት አሁን የቤቶች ዋጋ ላይ ምንም አይነት ቅናሽም ሆነ ጭማሪ ሳያደርግ አከራይና ተከራይ ባላቸው ውል መሰረት እንዲመዘገቡ ማድረጉ አከራዮች ቀደም ብለው ዋጋ ጭማሪ እንዲያደርጉ መንገድ ከፍቶላቸዋል ተብሏል። በሌላ በኩል ደግሞ የኪራይ ገቢ ግብርን የማይከፍሉ ወይም ቀንሰው የሚከፍሉ አከራዮች ደግሞ የኪራይ ገቢ ግብር ይጨመርብናል በሚል ፍራቻ የኪራይ ዋጋ እየጨመሩ ይገኛሉ ተብሏል። አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲቻል ቢደነግግ ወይም የኪራይ ውሉ ሲፈረም አንድ ተከራይ መጨመር ያለበትን ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር ተብሏል። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል የሚል ስጋትም እየተነሳ ይገኛል። በዚህ ምክንያትም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮ አስታውቋል። ይህ የዋጋ ጭማሪ እንዳይፈጸምም ቢሮ ተገቢውን ቁጥጥርና ክትትል እንደሚያደርግ አስታውቋል። በሌላው መረጃችን ደግሞ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ሀገር ጥለው አሜሪካ መግባታቸው ተሰምቷል። ዋና ስራ አስፈጻሚው ዶክተር ፍስሐ እሸቱ ዛሬ አሜሪካ ሆነው መግለጫ ሰጥተዋል። ከሀገር የወጣሁት በግፈኞች ምክንያት ተገድጄ ነው ብለዋል። ባለፈው የግላቸውን ጨምሮ የድርጅቱ የባንክ አካውንቶች በሙሉ በመንግስት መታገዱን መግለጻቸው ይታወሳል። ይህንን በተመለከተ በሰጡት ቃልም አካውንቶቹ የታገዱት ጽንፈኛ የፋኖ ታጣቂ ኃይሎችን በመርዳት፣ መሳሪያ በማዘዋወር፣ በሙስና ወንጀል፣ በህገወጥ የገንዘብ ዝውውር በሚልና በሌሎችም ምክንያቶች ነው ብለዋል። እኛ ምርመራ ይደረግ እያልን ነበር። እውነቱ ግን ጫና የሚደረገው blackmail ለማድረግና አስፈራርተው የሚፈልጉትን ነገር ለመቀበል ነበር ሲሉ ዶክተር ፍስሐ ተደምጠዋል። ዶክተር ፍስሐ መጀመሪያ 250 ሚሊዮን ብር ከዛ ግን 200 ሚሊዮን ብር ጉቦ ክፈሉ እንደተባሉ ተናግረዋል። ለዚህም የስልክና ሌሎች ማስረጃዎች አሉን ሲሉ ገልጸዋል። መቼና እንዴት ገንዘቡ እንደሚከፈል፣ በምን ሁኔታ እንደሚከፈል ጭምር፣ መቼ ገንዘቡ እንደሚወጣ ጭምር ነው ትዕዛዝ የተሰጠን ሲሉ ገልጸዋል። ሰዎቹ ልክ ቼኩን እንደወሰዱ በማግስቱ ሁሉም እግድ እንደሚነሳ ቃል ገብተውልን ነበር ብለዋል። ከጠቅላይ ሚኒስትሩ ጋርም እናገናኛችኋለን፣ ስብሰባም ትቀመጣላችሁ ብለው ነበር ሲሉ ጠቁመዋል። የተጠየቀው ጉቦ የማይከፈል ከሆነ ግን ከማሰር እስከ መግደል የሚደርስ እርምጃ እንደሚወሰድባቸው ዛቻና ማስፈራሪያ እንደተሰነዘረባቸው ገልጸዋል። በአጠቃላይ በጠራራ ፀሐይ እንዝረፋችሁ የሚል የማፊያ ስራ ነው የተሰራው ሲሉ አክለዋል። ሆን ተብሎ በደረሰብኝ ጫና፣ ማስፈራራትና ዛቻ እኔን አጥቅቶ ገንዘብ ለማግኘት ድርጅቱንም ለመቆጣጠር በሚሰራው ስራ ሀገር ለቅቄ ወጥቻለሁ ብለዋል። ዋና ስራ አስፈጻሚው ጠቅላይ ሚኒስትሩ ይህን ሁሉ ሲደረግ ያውቃሉ ብዬ አላስብም። በእሳቸው የአመራር ዘመን እንደዚህ አይነት በአፍሪካም ሆነ በዓለም የሚዘገንን የዝርፊያና ሙስና ስራ ሲሰራ ዝም ብለው ያያሉ ብዬ አላምንም ሲሉ ተደምጠዋል። እኛ ከቢዝነስ ውጭ ምንም የፖለቲካ ፍላጎት የለንም። ጽንፈኞችን ይደግፋሉ፣ መሳሪያ ያዘዋውራሉ የሚለው ክስ በሬ ወለደ ነው፣ ከኛ ጋር አይገናኝም ብለዋል። ጠቅላይ ሚኒስትሩም ያለው ችግር በሰላም ይፈታ ዘንድ መፍትሄ እንዲፈልጉላቸው ጥሪ አቅርበዋል። ከአሁን በኋላ ከማንም ጋር መስራት አንፈልግም። በሚኒስትር ደረጃ ያሉትን አነጋግረናል። ከጠቅላይ ሚኒስትሩ ውጭ መፍትሄ የሚሰጠን የለም ብለዋል። ክቡር ጠቅላይ ሚኒስትሩ ለደህንነታችን ዋስትና ይስጡንና ስራችንን በሰላም እንስራ ሲሉም አክለዋል። ከጠቅላይ ሚኒስትሩ ውጭ ችግራችንን የሚፈታልን የለም። ከሳቸው ውጭ ያየነው ነገር ቢኖር ከፍተኛ ሙስናና የማፊያ ስራ ነው ሲሉ ገልጸዋል። ከእሳቸው ውጭ ባሉት የበታች ሰዎች ምንም እምነት የለንም ሲሉም አክለዋል። ከዚህ ባለፈ ሽምግልና እንደሚሞክር ጠቁመው አስፈላጊ ከሆነም የአሜሪካ ኤምባሲ ጣልቃ ገብቶ እንዲያግባባ እንደሚፈልጉ ተናግረዋል። ዶክተር ፍስሐ እሸቱ ዛሬ በሰጡት መግለጫ ላይ ሰዎቹ እያሉ የጠሯቸውና 200 ሚሊዮን ብር ጉቦ የጠየቋቸው እነማን እንደሆኑ፣ የስልጣን ደረጃቸው፣ የተቋም ኃላፊነታቸው ምን እንደሆነ በግልጽ ስማቸውን ጠቅሰው አልተናገሩም። በደረሰብኝ የእስርና የግድያ ዛቻና ማስፈራሪያ አገር ለቅቄ ወጥቻለሁ ያሉት ኢትዮጵያዊ አሜሪካዊው ዶክተር ፍስሐ እሸቱ ከሀገር ሲወጡ የገጠማቸው ነገር ስለመኖሩም የተናገሩት ነገር የለም። ከዚህ ቀደም ፐርፐዝ ብላክ ኢትዮጵያ የባንክ ሂሳቦቹ የታገዱበት ምክንያት መታወቁን ገልጾ ነበር። በግብርና፣ በሪል ስቴትና በሌሎችም የተለያዩ የንግድ እንቅስቃሴዎች ውስጥ የሚገኘው የፐርፐዝ ብላክ ኢትዮጵያ ኩባንያ የባንክ ሂሳቦች የታገዱት በወንጀል ድርጊት የተገኘ ገንዘብን ሕጋዊ አስመስሎ ማቅረብ የሚለውን የሕግ ድንጋጌ መሰረት አድርጎ መሆኑን ዋና ስራ አስፈጻሚው ተናግረው ነበር። ዋና ስራ አስፈጻሚው ዶክተር ፍስሐ እሸቱ ከሀገር ከመውጣታቸው በፊት በሰጡት መግለጫ ላይ እንደጠቆሙት ለድርጅቱ ግልባጭ ባይደረግለትም ለባንኮች ከተጻፈው ደብዳቤ ለመረዳት እንደቻሉት የባንክ ሂሳቦቹ የታገዱት በሕገ ወጥ መንገድ የተገኘን ገንዘብ ሕጋዊ አስመስሎ ማቅረብ በሚል መሆኑን ለማየት መቻላቸውን ተናግረዋል። ዋና ስራ አስፈጻሚው ዶክተር ፍስሐ የኩባንያቸውና የግል የባንክ ሂሳባቸው ያለምንም የክስ ደብዳቤና ማስጠንቀቂያ እንደተዘጋባቸውና ይህም ለሶስተኛ ጊዜ መሆኑን ተናግረው ነበር። ሶስተኛ ዓመቱን በሐምሌ ወር የሚይዘው ኩባንያው ከ1 ቢሊዮን ብር ካፒታል ተነስቶ በአሁኑ ጊዜ ወደ 2.4 ቢሊዮን ብር ካፒታል መድረሱን፣ ለ1600 ሰራተኞች የስራ ዕድል መፍጠሩን የተናገሩት ዶክተር ፍስሐ የባንክ ሂሳባቸው በመዘጋቱ ለሰራተኞች ደሞዝ መክፈል እንደማይችሉ ሳይጠቅሱ አላለፉም ነበር። ለአንዳንድ ፕሮጀክቶች ክፍያ ባለመፈጸሙ ሰራተኞች ለእስራትና ለክስ መዳረጋቸውን፣ የቢሮ ኪራይና የመኪና ኪራይ መከፈል ባለመቻሉ የኩባንያው እንቅስቃሴ ሙሉ በሙሉ እንደሚቆም አስታውቀው ነበር። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።